ድራፍትን ኃጢአት ነው የሚል እግዚአብሔር አያቀኝም፣ አላውቀውም። ካድኩትን ይሄው በአደባባይ ዛሬ።
ክርስቶስ ለእኔ ምንም ማለት አይደለም። Just ሰው ነው። የሆነ ጊዜ ነበረ፣ ሞቷል፣ በቃ አለቀ።
መጽሐፍ ቅዱስ ላይ ያለውን Christ አትቀበለው። ብትቀበለውማ ሁሉንም መጽሐፍ ቅዱስ ላይ ያለውን ያልኩ ለዚህ ነው።
ይሄ ሃይማኖቱ እግዚአብሔር መከላከያን ነው የማምነው ነው።
ጸሎት አይሰራም። የሆነ ነገር ነገሮች እንዲሳካልን የምንፈልግ ከሆነ መስራት ነው።
ቅድም ስናወራ ኢየሱስ ክርስቶስ ሞቶ ተወግዷል ብለሃል ራስ አንተ።
ተራራ ወጥቼ ጸልያለሁ። ጾም ጸሎት ይዣለሁ። ጸሎት በየትኛውም ህይወቴ ላይ አንድ ነገር አምጥቶ አያውቅም።
ሰይጣን ምናምን አንስተን ለምንድን ነው ያልጠፋው እሱ ነገር? እስካሁን አለ። በቃ ይቀጠቀጣል፣ ይቀጠቀጣል፣ በቃ ሊጠፋ አልቻለም። ለምን አልጠፋም?
አሁን ሰይጣን ያለው በሽንገላ በሃይማኖት ቤት እንጂ ሰይጣን የሚባል የለም።
አስራት በኩራት ሲባል ገንዘብ ማስገባት ለሚመስላችሁ ሰዎች፣ የምር ግን ፈጣሪ እኔ ልጠይቃችሁ ወይም ደግሞ ራሳችሁን ጠይቁና ገንዘብ ፈጣሪ ምን ያደርግለታል ማለት ሰጣችሁት አልሰጣችሁት እሱ ከምኑ ላይ ነው እንትን የሚልለት ማለት እንድትመልሱልኝ እፈልጋለሁ። ከምናገኘው ላይ 10% መስጠት ሲባል ብዙዎቻችን የሚመስለን ገንዘብ ነው። የተነገረንም እንደዛ ነው። ግን የምር የምር ስለተነገረን ነው ገንዘብ አስገቡ ስለተባለ ነው ወይስ የምር ገብቷችሁ ነው ገንዘብ የምታስገቡት?
ገንዘብ ገነት እንደሚገዛ ታውቁ? ጀነት ገነት ያው ነው አማርኛና አረብኛ እንደሚገዛ በብር እንደሚገዛ ታውቁ?
ጀነት በብር ነው የሚገዛው። ጀነት ብር ይፈልጋል። ዝም ብለህ የአረቢ ጀነት ብትል የለም፣ አምጣ ብር።
ብንሰርቅም ባንሰርቅም እንኳን ክርስቲያን ሆን መሬቴ እንኳን ኦርቶዶክስ ሆን።
ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን ቆያችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ዛሬም እንደተለመደው ሰዓታችንን ጠብቀን መጥተናል። አሪፍና ምርጥ የሆኑ ቪዲዮዎችን ለእናንተ ይዘን መጥተናል። እናንተም ሀሳብ አስተያየታችሁን የ comment section ላይ አስቀምጡን። እንዲሁም ቪዲዮን ከመጀመራችሁ በፊት like በማድረግ ጀምሮ ቀጥታ ወደ ቪዲዮ እናልፋለን።
አስራት በኩራት ሲባል ገንዘብ ማስገባት ለሚመስላችሁ ሰዎች፣ የምር ግን ፈጣሪ እኔ ልጠይቃችሁ ወይም ደግሞ ራሳችሁን ጠይቁና ገንዘብ ፈጣሪ ምን ያደርግለታል ማለት ሰጣችሁት አልሰጣችሁት እሱ ከምኑ ላይ ነው እንትን የሚልለት ማለት እንድትመልሱልኝ እፈልጋለሁ። ከምናገኘው ላይ 10% መስጠት ሲባል ብዙዎቻችን የሚመስለን ገንዘብ ነው። የተነገረንም እንደዛ ነው። ግን የምር የምር ስለተነገረን ነው ገንዘብ አስገቡ ስለተባለ ነው ወይስ የምር ገብቷችሁ ነው ገንዘብ የምታስገቡት?
አስራት ማለት ምን ማለት ነው ስንል ለመጀመሪያ ያህል ማለት ነው ከ10 አንድ ማለት ነው፣ ባጭሩ ማለት ነው። አስራት ማለት ከ10 አንድ ማለት ነው። በኩራት ስንል ደግሞ የመጀመሪያ ማለታችን ሲሆን በኩር ከሚለው ቃል የወጣ ነው። ከሰውና ከእንስሳት የመጀመሪያው ወይም ማህፀን ከፋች ማለታችን ነው። ቀዳሚያት ስንል ቀዳማይ የመጀመሪያ ማለት ነው። ቀዳሚያት ደግሞ ለብዙ ነው፣ የመጀመሪያዎች ማለት ነው። ቀድሞ ከእህላችን ከአዝርቱ፣ ከአትክልቱ፣ ከእጽዋቱ ቀድሞ የደረሰውን የእሸትነት እድሜ ላይ ያለውን ማለት ነው ቀድሞ ለእግዚአብሔር የሚሰጥበት ስርዓት ነው። አስራት፣ በኩራት፣ ቀዳሚያት ሶስቱም ማለት ነው ምድባቸው ከስጦታ ነው። አስራትም ስጦታ ነው። በኩራትም ስጦታዎች ናቸው። ቀዳማያትም ስጦታዎች ናቸው። ኦሪት ዘዳግም ምዕራፍ 14 ቁጥር 22 ላይ ከእርሻህ በየዓመቱ ከምታገኘው ከዘር ፍሬ ሁሉ አስራት ታወጣለህ ይላል። ሕግ ሆኖ ደግሞ ተቀምጧል። ከእርሻ ከዘር ፍሬ ቅድም እንዳልኩት ቀዳማያቱን በኩራቱን እንዳልነው ማለት ነው። ከብት አርቢም ከሆነ በእርሻ የሚተዳደርም ከሆነ በንግድ የሚተዳደርም ከሆነ ከ10 አንድ ይከፍላል። ድሮ እንደውም አውድማቸው ላይ ወደ ጎተራ ከመክተታቸው በፊት እየሰፈሩ በቁና ማለት ነው 10 ሲሰፍሩ 9 ያደርጉና ለራሳቸው አንዱን ግን ለእግዚአብሔር ለቤተ ክርስቲያን ሁለት ከረጢት ነው የሚያዘጋጁት። ከአውድማው ነው የሚያፍሱት። ዘጠኙን ወደ ራሳቸው ከረጢት ያደርጉና አስረኛውን ለእግዚአብሔር ቤት ያደርጋሉ። ያን ተሸክመው ለአገልግሎት እንዲውል ወደ ቤተ መቅደስ ያመጡት ነበር። አስራት የሚሰጥበት ምክንያት ምንድን ነው? ቤተ እግዚአብሔርና ካህናቱ የሚተዳደሩበት እግዚአብሔር የበጀተው በጀት ነው። አንድ ተቋም ያለ በጀት አይተዳደርም። ስለዚህ ቤተ ክርስቲያን ወይም ቤተ መቅደሱ ቀድመው በኦሪቱ ካህናቱ እንዲተዳደሩበት እግዚአብሔር የበጀተው በጀት ነው። ቀደም ሲል ሌዋውያንን ለክህነት መርጦ ለተቀደሰው አገልግሎት ሲሾማቸው ሌዋውያን ከእስራኤል ነገድ ውስጥ ማለት ነው ርስት እንዳይካፈሉ አድርጓል። ርስት ጉልት እንዳይኖራቸው መሬት ሲከፋፈሉ እስራኤላውያን ለሌዋውያን ግን አልተሰጣቸውም፣ ለሌዊ አልተሰጠውም። ለምንድን ነው? እነሱ የቤተ መቅደስ አገልጋይ ናቸው። የሚኖሩት፣ የሚበሉት፣ የሚጠጡት ሁሉ ነገር ከቤተ መቅደሱ እንዲወስዱ ተፈቅዶላቸዋል። ምዕመናን ያንን ወደ ቤተ መቅደስ በማምጣትና በአስራት በበኩራት ማለት ነው። ካህናቱ እንዲገለገሉበት እግዚአብሔር ስለፈቀደ ማለት ነው። በዚህ በጀት ነው ቤተክርስቲያንን የተከላት በኦሪቱም ማለት ነው። በኦሪት ዘኍልቍ ምዕራፍ 18 ቁጥር 24 ላይ እንደዚህ ይላል፣ የእስራኤል ልጆች አስራት ለሌዋውያን ርስት አድርጌ ሰጥቻቸዋለሁ። እነሱ ርስት ሲከፋፈሉ፣ ሌዋውያን ግን ርስታቸው እስራኤላውያን የሚከፍሉት አስራት ነው። በእስራኤል ልጆች መካከል ርስት አይወርሱምና ይላል። ይሄ ስርዓተ አስራት በአዲስ ኪዳንም ቀጥሏል ማለት ነው። ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ቁጥር 21 ላይ ተጽፎ እንደምናነበው የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር ስጡ ብሏል። የዚህ ዓለም ገዢዎች፣ አስተዳዳሪዎች ከሚያስተዳድሩት ሕዝብ ግብር ወይም ቀረጥ ታክስ ይሰበስባሉ። ቤተ ክርስቲያንም ከምታገለግለው ምዕመናን አስራት በኩራት እንድትወስድ ራሱ ፈጣሪዋ ፈቅዷል ማለት ነው።
ያው እንደሰማችሁት ነው። አስራት በኩራት በዚህ መልኩ እንደሚሰጥ ተናግሯል አባታችንና እኛም አስራት በኩራታችንን ጊዜያችንን ጠብቀን እናስገባላለው። ያው ይሄ እንደተለመደው አስራት በኩራት ሁላችንም ስናስገባ ያው የመዝገብገብ ባህሪ ያለብንና ከዚህም ከመጥፎ ባህሪ ያላቁ የተሻለን ነገር እንዲያደርግልን አምላካችን ልዑል እግዚአብሔር ይርዳን። አስራታችንን ለቤተክርስቲያን እናስገባ።
ገንዘብ ገነት እንደሚገዛ ታውቁ? ጀነት ገነት ያው ነው አማርኛና አረብኛ እንደሚገዛ በብር እንደሚገዛ ታውቁ?
ጀነት በብር ነው የሚገዛው። ጀነት ብር ይፈልጋል። ዝም ብለህ የአረቢ ጀነት ብትል የለም፣ አምጣ ብር።
ሙስሊም ከማልሆንባቸው millions ምክንያቶች መሃል አንዱ ድሃ ስለሆንኩ ነው። ጀነት ወይም ደግሞ ገነት በብር የምትገዛ ከሆነ ምን ያደርግልኛል እዛ መግባቴ? አሁን ባለሁበት ቤት ጭራሽ ገነትን ለመውረስ ያለኝ ሽጬ ለድሆች ማከፋፈል፣ ለሚያስፈልገው ሰዎች መስጠትና አምላክን በአንድ ልብ መከተል ነው የሚያስፈልገኝ እንጂ ሀብትና ንብረት ማከማቸት አያስፈልገኝ። ስለዚህ ያለሁበት ቦታ ይመቸኛል። ክርስቲያኖች ሙስሊም የማትሆኑበት ብዙ ምክንያት እንዳላችሁ እርግጥ ነው፣ ግን አንዱ ምክንያት በ comment ላይ አስፍሩልኝ።
ሀብታም መንግስተ ሰማያትን ከሚወርስ ግመል በመርፌ ቀዳዳ ቢያልፍ ይሻላል ብሎ አምላካችን ልዑል እግዚአብሔር አስተምሮናልና ሀብት ሳይሆን መንግስተ ሰማያትን የሚያወርሰን እርሱን ማመን በእርሱ መታመን ነውና ግን መንግስተ ሰማያትን እንደሚያወርሰንን ለሱ ታምነን ለሱ ተገዝተን እንኖር እላለሁ።
ድራፍትን ኃጢአት ነው የሚል እግዚአብሔር አያቀኝም፣ አላውቀውም። ካድኩትን ይሄው በአደባባይ ዛሬ።
ክርስቶስ ለእኔ ምንም ማለት አይደለም። Just ሰው ነው። የሆነ ጊዜ ነበረ፣ ሞቷል፣ በቃ አለቀ።
መጽሐፍ ቅዱስ ላይ ያለውን Christ አትቀበለው። ብትቀበለውማ ሁሉንም መጽሐፍ ቅዱስ ላይ ያለውን ያልኩ ለዚህ ነው።
ይሄ ሃይማኖቱ እግዚአብሔር መከላከያን ነው የማምነው ነው።
ጸሎት አይሰራም። የሆነ ነገር ነገሮች እንዲሳካልን የምንፈልግ ከሆነ መስራት ነው።
ቅድም ስናወራ ኢየሱስ ክርስቶስ ሞቶ ተወግዷል ብለሃል ራስ አንተ።
ተራራ ወጥቼ ጸልያለሁ። ጾም ጸሎት ይዣለሁ። ጸሎት በየትኛውም ህይወቴ ላይ አንድ ነገር አምጥቶ አያውቅም።
ሰይጣን ምናምን አንስተ ለምንድን ነው ያልጠፋው እሱ ነገር? እስካሁን አለ። በቃ ይቀጠቀጣል፣ ይቀጠቀጣል፣ በቃ ሊጠፋ አልቻለም። ለምን አልጠፋም?
አሁን ሰይጣን ያለው በሽንገላ በሃይማኖት ቤት እንጂ ሰይጣን የሚባል የለም።
እነኚህ ሰዎች እንደሚመስለኝ እኔ እርግጠኛ አይደለሁም። I think ፕሮቴስታንት ይመስሉኛል። ምክንያቱም ተራራ ወጥቼ ጸልያለሁ ነው የሚለው ሰውየው። ግን ዋናው ነገር ምንድን ነው? በወጣቱ ዘንድ ሃይማኖት አልባነትን መዝራት ነው ትልቁ target ኣቸው ማለት። እኔ እንደ አይነት ሰዎችን እንኳን ፖድካስት አቅርባችሁ የምታወሩ ሰዎች ምን አይነት ጭንቅላት እንዳላችሁ አላውቅም። እኔ ኢትዮጵያ 99% የሃይማኖት ሀገር እየተባለች እናንተ ግን እንደ አይነት እግዚአብሔርን የሚያሰድብ የሚያዋርድ አይነት ቪዲዮ ትሰራላችሁ። ከዛ እንደውም ምንድን ነው ያለው? በቃ ሰይጣን የሚባል ነገር የለም፣ ሰይጣን ያለው በሃይማኖት በቤቶች ውስጥ ተደብቆ ነው ያለው አለ። ይሄ እኮ በነገራችን ላይ የ pagan ኦቹ አስተሳሰብ እኮ ነው። ለዚህ ነው ምንፍቅና ለ pagan ቅርብ ነው የምንለው። Finally የሚሄዱት ይሄ በምንፍቅና ያሉ ሰዎች መጨረሻቸው ወደ pagan ነው፣ ኢአማኒ ነው የሚሆኑት። በቃ ክርስቶስ የለም፣ እግዚአብሔር የለም። አያችሁ አይደለም? ከዚህ ይልቅ ወደ ሰይጣን ነው ቅርብ የሆነው። ሰይጣን እንዴት እስካሁን አልጠፋም አለ። አንተ እስካሁን እንዴት አልጠፋህም? ሰይጣን እኮ የእግዚአብሔር ፍጥረት ነው። ኃይሉን ነጠቀው እንጂ እግዚአብሔር ፍጥረትነቱን እኮ አላጠፋውም እኮ አለ። እንዳንተ አይነቱን ማን ያሳስተዋል? ሲጀመር ሰይጣን ባይኖር ኖሮማ እንዳንተ አይነቱን ሰይጣን አባትህ ሰይጣን ነው፣ እናንተ የዲያብሎስ ልጆች ናችሁ እንዳለ ክርስቶስ እናንተ የዲያብሎስ ልጆች ናችሁ። So አባታችሁ እስካለ ድረስ እሱን ማቆልጳጳስ አለባችሁ። ለዛም ነው ወደ ጨለማው ማህበረሰብ እየሄዳችሁ እንዲህ ሃይማኖትን የምታዋርዱት ማለት ነው፣ ክርስትናን የምትሳደቡት። ከዛ ውጭ ድራፍትን እንደ አንተ ስለጠጣ ስላጠጣ አይደለም። እግዚአብሔር እኮ ድራፍት አትጠጣ አላለም እኮ ሲጀመር። በመጠኑ ጠጣ ነው እንጂ ያለ ጥንብዝ ብለህ እስከምትሰክር አትጠጣ ነው ያለ እንጂ አትጠጡ የሚል አለ እንደ መጽሐፍ ቅዱስ ላይ? የለም እኮ እንደዚህ የሚል እኮ። ይሄ የፕሮቴስታንቱ ዓለም ነው። እነርሱ ደግሞ የውጮቹ መስራቾቹ ይጠጣሉ እኮ። እንደው ምንድን ነው ከባለቤቱ በላይ መሆን ፈልገው ነው እንጂ ኢትዮጵያዎቹ ተደብቀው ይጠጣሉ። በይዘው እርግጠኛ ነኝ ኢትዮጵያዎቹ ራሱ ሲጀመር ስጋውና ደሙ ብለው የጀማልን ዳቦ ከዛ ደግሞ የአዋሽ ወይን አይደለም የሚጠጡት። ታዲያ ከዚህ በላይ ምን ይምጣል መጠጥ? ስለዚህ መጠጥ ላልከው ይሄ ምክንያት ይሄ አይደለም። በእርግጥ ሙሉን አልሰማሁትም፣ ተቀነጫጭቦ የወጣው ስለሆነ ይሄኛው ቀድሞ የወጣ ነው።
እኔ በጣም የሚያስቀይም ነገር ነው አሁን እንኳን የሰማነው ማለት ነው። ለሁላችንም እግዚአብሔር ልብ ይስጠን። ከእንዲህ አይነት ሰዎች ደግሞ እግዚአብሔር ይሰውረን ይጠብቀን ይመስለኛል። የዘርዓ ያዕቆብ የፍልስፍና ትምህርት ቤት የሚባል ወደዚህ ወደ 4 ኪሎ አንዳለ የመናፍቃን መፈልፈያ ፈላስፎች ይሏቸዋል። ፈልስፈ ሄደ ዘርዓ ያዕቆብ እንዴት ምን አይነት ፈላስፋ እንደነበረ ተመልሰ ብታነብ ኢትዮጵያዊውን ማለት ነው ትጸጸት ነበር። አንተ ራሱ መዝሙረ ዳዊትን የሚደግም ነበር እኮ እሱ ፍልስፍና እኮ እጅግ በጣም ጎበዝ መጻሕፍትን የሚያውቅ። አንተ የኦሾ መጽሐፍ አንብበህ እንዴት ገደል ትገባለህ እንዴ? ኦሾ እኮ መጨረሻው አብዶ እኮ ነው የሞተው። በመርዝ ተመርዞ ነው እኮ የሞተው ኦሾ መጨረሻ ላይ ማለት ነው። ይሄን ታሪክ ታውቃለህ ለመሆኑ? ኦሾ ማለት የ sex addicted የነበረ ካገኘው ሴት ሁሉ የሚተኛ ሰው ነው። እናንተ የእሱን አንብባችሁ እንደዚህ ገደል የምትገቡት እግዚአብሔር ልብ ይስጣችሁ።
እንግዲህ ውድ ክርስቲያኖች እነዚህ ደግሞ በጣም የተለየ ነውና ጭራሽ ተጨማለቁ። ድራፍት አትጠጣ የሚል አምላክ የለንም ምናምን ማለት ጀመሩ። ያው መጠጥ አትጠጡ አይልም መጽሐፍ ቅዱስም እና መጽሐፍ ቅዱስ የሚለው አትስከሩ እንጂ አትጠጣ የሚል ነገር የለም። ለእነዚህም ወንድሞቻችን ልቦና ይስጣቸው፣ ወደዚች ቤተክርስቲያን ይመለሱ። አውቆ አይደለም እንደዚህ የሚሰሱ ሴጣንም ነው እንዲህ የሚያደርጋቸውና ልቦና ይስጣቸው።
ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል። ሰይጣን በሚበላ እንደፈተነው መጽሐፍ እንደሚል ዕብራውያን
የፕሮቴስታንት ቤተ እምነት ከቀን ቀን ከጊዜ ወደ ጊዜ በመምህራኖቹ በኩል እንዴት አይነት የድፍረት ትምህርቶችን፣ እንዴት አይነት ንግግሮችና ስራዎችን እያደረገ እንዳለ ይሄ በቂ ማሳያ ነው። ኢየሱስ ክርስቶስ ፍቅረኛዬ ነው ያለች፣ ከስጋዋ ስጋ ከነፍሷ ነፍስ አልነሳም ያለ፣ እኔ በዛ ጊዜ ብኖር ኢየሱስን ወልደዋለሁ ያለች፣ አሁን ደግሞ ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ ነው ስንል እንደኛ የወሲብ ፍላጎት ለቃሉ እንኳን እንዴት አስቻላችሁ? እንዴት አስቻላችሁ? ሙሉን ብትሰሙት ደግሞ ምን ይላል? የሆነ ሰዓት ላይ በቀራንዮ ኮረብታ በዛ በተሰቀለበት ጊዜ በስዕሉ ላይ በቅዱሱ ስዕል ላይ በስዕል አድኖ ላይ የምንመለከተው እኛ ቢያንስ በስዕላችን ላይ እንደምትመለከቱት ልብስ ለብሷል፣ የተወሰነ ያህል እርቃኑንም ቢሆን። እሱ ምን አለ? ምንም የለበሰው ልብስ የለም፣ እርቃኑን ነው የታየው አለ። አስቡት፣ የሰማይ ፍጥረታት ፀሐይ ብርሃኗን የከለከለች፣ ጨረቃ ደም መሰለች፣ ከዋክብት ተረገፉ፣ አለቶች ተሰነጣጠቁ፣ የቤተ መቅደሱ መጋረጃ ለሁለት ተከፈለ። እነዚህ የሰማይ ፍጥረታት ሶስቶቹ የክርስቶስን እርቃን አንመለከትም ሲሉ ቅዱሳን መላእክት ዝቅ ብለው አንገት ደፍተው ክርስቶስን በዙፋኑ እንጂ እንደዚህ አናውቀውም ብለው በሚያዝኑበት ሰዓት ይህ የፕሮቴስታንት ፓስተር ግን እንደኛ ቃሉ እንኳን መጥራት የማልፈልገውን ፍላጎት ነበረው፣ ጭራሽ እርቃኑን ነበረ ሲል ተናገረ። የእኛ ቤተ ክርስቲያን ክርስቶስ እንዴት እንደምትገልጥ አሳያቸዋል። ቅዱስ ቁርባን ሲወጣ በተለይ ፍሬ ቅዳሴ ላይ የቤተ መቅደስ መጋረጃ ይሸፈናል። ያ የቀራንዮ ያ ቅዳሴ ማለት ከ3 ሰዓት እስከ 6 ሰዓት የነበረው የቀራንዮ ሰዓት ነው፣ የመከራው ሰዓት ነውና የቤተ መቅደስ ላይ የሚደረገው እያንዳንዱ ስርዓት በተጠንቀቅ ነው። ከፍሬ ቅዳሴ በኋላ የቤተ መቅደሱ መጋረጃ ይከለላል፣ ይሸፈናል። ምክንያቱም ቅዱስ ምስጢር የሚለወጥበት ሰዓት ነውና የከበረው ስጋ ወደም እንኳን ሲመጣ ጽዋውም ጻሕሉም ተሸፍኖ ነው የሚመጣው። ካህኑ ያንን እሳተ መለኮት የሚጣቀፈው ተሸፍኖ ያለው ነው ለኛ የሚያቃብለው። ለምን ክርስቶስን እርቃኑን ሆኖ ይቺ ምድር ማየትም አትሻም፣ እኛም አንፈልግም። እንኳን እኛ የሰማይ ፍጥረታት እንኳን ክርስቶስን በእርቃን አልተመለከቱትም። እባካችሁ የፕሮቴስታንት ወንድሞች እህቶች፣ ዕለት ዕለት ከጊዜ ወደ ጊዜ መምህራኖች የተቀያየሩ የኑፋቄ ትምህርት፣ የጥፋት ትምህርቶችን እያመጣችሁ ክርስቶስን እባካችሁ እንድታጡ አልፈልግም። ኑ ክርስቶስ በምልአት የሚሰበክባት፣ ክርስቶስ በገሃድ የሚታወጅባት፣ ኢየሱስ ክርስቶስ ስጋ ወደሙ የሚፈተትባት፣ ቅዱስ ምስጢሩ 365ቱም ቀን የሚሰጥባት ንጽሕት ክብርት አንዲት ኩላዊት የሆነችቷን ተዋህዶ በረታችንን አግኙ። ኑ አግኙ። በትንቢተ ኤርሚያስ ላይ እንደተቀመጠው ወደ መንገድም ውጡ፣ ትክክለኛው መንገድ የትኛው እንደሆነች እወቁ፣ በእርሷም ላይ ተረማመዱ ይላል። ይቺ ትክክለኛ መንገድ ናትና እንዳታጧት እሻለሁ። መረጃውን አዳርሱ። ይቅር ይበላል።
እንግዲህ ውድ ኦርቶዶክሳውያን፣ ይህም ፓስተር በዚህ ልክ ተዳፍሮ አምላካችን ልዑል እግዚአብሔር ወሲብ ለቃሉ ሎቱ ስብሐት መናገር ሁላ አልፈልግም እና አምላካችን ልዑል እግዚአብሔር ፍጹም አምላክ ፍጹም ሰው ነበርና እንኳን እንደዚህ አይነት ነገር ሊያስብ የኛን ኃጢአታችንን ሊያስተሰርይልን ወይም ኃጢአታችንን ሊቀበል ሞቶልናልና ይሄን ያክል ዋጋ የከፈለልን አምላክ በዚህ ልክ ማዋረድ ተገቢ ነው ብዬ አላስብም እና በዚህ ልክ ባንዳፈር፣ በዚህ ልክ ባይሆን ጥሩ ነው። ቤተክርስቲያናችንን ደግሞ እስኪ መታችሁ በደንብ እዩዋት። እንደው ከነዚህ ቃላት ይልቅ፣ የድፍረት ቃላቶች ይልቅ የእኛን ቤተክርስቲያን መታችሁ ምን ታስተምራለች የምትለውን ብታዩ።
ይሄ ጥያቄ ከልጅነት ጀምሮ ትምህርት ቤት ስንጃጃልበት ነበር። እናንተም comment section ላይ ሀሳባችሁን አስቀምጡ፣ ጉዳችሁን ስሙ።
ይህንን ቪዲዮ አምስት ጊዜ copy link በማድረግና comment ላይ ሳይንስ ብላችሁ በመጻፍ ጀምሩ።
ሳይንስ።
ይድረስ ስድስተኛ ክፍል ላይ የሰው ልጅ በዝግመተ ለውጥ ከዝንጀሮ ነው የመጣው ስትል የሰው ልጅ ከአዳምና ከሔዋን ነው የተፈጠረው ስላልኩኝ ከክፍል አስወጥተህ ለደበደብከኝ አስተማሪ። Teacher፣ በሳይንስ የምታምን ከሆነ ይህንን ጥያቄ አንተና በሳይንስ የሚያምኑ ጀሌዎች መልሱልኝ።
ጀሌ።
የሰው ልጅ በዝግመተ ለውጥ ከዝንጀሮ ከመጣ እስከ ዛሬ ድረስ ያሉ ዝንጀሮች ለምን ወደ ሰውነት አልተቀየሩም? መልስ። የበላኸው ይመለስ። እስከ ዛሬ ድረስ ያሉ ዝንጀሮች ለምን ወደ ሰውነት አልተቀየሩም?
መልስ።
ለምን ተፈጥሮ ታዛባላችሁ?
እውነት ነው።
ለማንኛውም ማለት ነው teacher, high five።
ትክክለኛ ጥያቄ፣ ትክክለኛ ጥያቄ አትምረዋላ። አዎ፣ ከዝንጀሮ ነው የመጣው። እኔ እኮ ድሮ ግርም የሚለኝ የነበረው ቤተክርስቲያን ህፃናት ክፍል ስንሄድ የሰው ልጅ የተፈጠረው ከአዳምና ከሔዋን ነው እንባላለን። እሱም በሰማንበት ጆሮአችን ደግሞ በነጋታው ሳይንስ ላይ ምን ይለናል? የሰው ልጅ በዝግመተ ለውጥ ከዝንጀሮ ነው የተፈጠረው ይሉናል። በዚህ ጊዜ እንደ ሳይንስ ተንኮለኛ የለም። እኔ እንዳሳብ ከሆነ ከአዳምና ከሔዋን ነው እኔ የምስማማው።
እንግዲህ ክርስቲያኖች ያው ሳይንሱን እኛ አንከተለውም፣ ቤተክርስቲያን አትቀበለውም ሳይንሱን እና እኛም ኦርቶዶክሳውያን ይሄን ሳይንስ አንቀበለውም። ጉርሳሞ እንዳለው እውነት ከዝንጀሮ በዝግመተ ለውጥ ከመጣን አሁን ያሉት ዝንጀሮች ለምን ሰው አልሆኑም? የሚገርም መልስ ነውና ያው ሳይንስ መምህራችን ይሄን ነገር ትኩረት ስጡበት እንላለን።
አሁንም እደግመዋለሁ፣ ሃይማኖት አያድንም፣ እምነት ነው የሚያድነው። ሃይማኖተኛ ሰዎች እኮ አሉ፣ መጽሐፍ ቅዱሱን አገላብጠው የሚያውቁ፣ ቃል በቃል የሚያውቁ። አወቁ እንጂ አመኑ አይደለም አይደል? ማወቅና ማመን ይለያያል። ካላመኑ Bible ኡን አውቀውት ምን ጠቅማቸው? አማኞች ነው የሚድኑት አይደል? ሃይማኖተኞች አይደሉም። ቃል በቃል አውቀው ማያምኑበት አሉ። So እምነት ነው የሚያድነው ነውስ ሃይማኖተኛ መሆን ነው የሚያድነው? ቀላል ነው ለመረዳት። አታወሳስቡ።
ሰላም እህቴ፣ ይህንን ቪዲዮ በቀናነት እንድታደምጪው በክርስቶስ ኢየሱስ ፍቅር እጠይቅሻለሁኝ። እዚህ ቪዲዮ ላይ ያነሳሽው ነገር ለሃይማኖተኝነት በሰጠሽው ትርጉም አዎ አያድንም። የምናውቀውን ነገር መጽሐፍ ቅዱስን እያወቅን ግን ካላመንበት ፈጽሞ ልንድን አንችልም። ሃይማኖተኛ ብለሽ የምታስቢውም ደግሞ መጽሐፍ ቅዱስን አውቆ ግን የማያምኑበትን ከሆነ እነርሱ በፍጹም አይድኑም፣ በፍጹም አይድኑም። ግን የሃይማኖት ትርጉም ያ ነው ወይ ነው? የሃይማኖተኝነትስ ትርጉም ያ ነው ወይ ነው? ሃይማኖት የሚለውን ቃል የመጽሐፍ ቅዱስ ማህበር፣ አሁን እጅሽ ላይ ያለውን መጽሐፍ ቅዱስ ገለጥ ብታደርጊ የምታገኘው የመጽሐፍ ቅዱስ ማህበር ያሳተመውን መጽሐፍ ቅዱስ ነው እና ማህተማቸውንም ጭምር ታገኛለሽ። እነርሱ ባሳተሙት የመጽሐፍ ቅዱስ መዝገበ ቃል ላይ የሃይማኖትን ትርጉም እንደዚህ ያስቀምጣሉ። ምን ይላል? ሃይማኖት ቃሉ እምነት ማለት ነው። ምን ማለት ነው? እምነት ማለት ነው። ሃይማኖት በአሁኑ አነጋገር የነገረ መለኮትን ትምህርት፣ የአምልኮት ስርዓትን፣ ከእምነትም የተነሳ የሰውን አካሄድ ያጠቃልላል ይልና ቀጥሎ ያለውን እስኪ በደንብ አድርገሽ ተመልከችው። ምን ይላል? የሃይማኖት መሰረት የሰው ምርምር ሳይሆን የእግዚአብሔር የራሱ በተፈጥሮና በመጽሐፍ ቅዱስ መገለጥ ነው። ለዚህም መገለጥ ሰው የሚሰጠው ተገቢ የሆነ የአጸፋ ምላሽ ማመንና መታዘዝ ነው ብሎ የመጽሐፍ ቅዱስ ክፍሎችን ያስቀምጣል። እና እኛ ክርስቲያኖች ወይንም ደግሞ ኦርቶዶክሳውያን ማለት ነው ይህንን አነጋገር ብዙ ጊዜ እንቃወመዋለን። ለምን? ሃይማኖት እኛ ብለን የምንጠራው፣ አንቺ እምነት እያልሽ እየጠራሽ ያለሽው ለእኛ ሁለቱም ተመሳሳይ ነው። So ሃይማኖት አያድንም ስትይ የእግዚአብሔር መገለጥ አያድንም እያልሽን እንደሆነ ነው እኛ የምናስበው። ሃይማኖት አያድንም ስትይ ትምህርተ መለኮት እግዚአብሔር ለፍጥረቱ ያምኑት ዘንድ የሰጠውን እውቀት አያድንም እያልሽ እንደሆነ ነው እኛ እያደመጥን ያለ ነው ማለት ነው እንጂ ሰዎች የመሰረቷቸው ድርጅቶች አያድኑም እያልሽ ከሆነ እሱማ እኛንም ያስማማናል።
እኛ ሃይማኖት ያድናል ስንል እኮ አሁን ላይ በጣም ብዙ ሃይማኖት ተብሎ የሚታሰቡ በርካታ ህብረቶች አሉ አይደለ? እነሱ ሁሉ ያድናሉ እያልን ነው? በፍጹም ልንልም አንችልም። እንደዛ እያልንም አይደለም። ወይንም ደግሞ አሁን በዚህ ቪዲዮዎች ላይ እንዳልሽው መጽሐፍ ቅዱስን እያወቁት ግን ሳያምኑበት ይድናሉ፣ ያ እውቀታቸው ብቻውን ባያምኑበትም ያድናቸዋል እያልን ነው? በፍጹም እንደዛ እያልን አይደለም። እምነት ግዴታ ያስፈልጋል። ሰው የሚያውቀውን ነገር ሊያምን ይገባል። ግን ማወቅ ያለብሽ ነገር ምንድን ነው? የምታምኚው የምታውቂውን ነገር ነው። የማታውቂውን ነገር ልታምኚ አትችይም። ቅዱስ ጳውሎስ በዚህ በሮሜ ምዕራፍ 10 ቁጥር 13 ጀምሮ እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል አለ። የጌታን ስም የሚጠራ ሁሉ ምን ይላል? ይድናል። ቀጥሎ ምን ይላል? እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? አይተሽዋል። ጌታ ኢየሱስን ለመጥራት ማመን አለባቸው። ስለዚህ አንድ ሰው ጌታ ኢየሱስን መጥራት ያለበት በምንድን ነው? በእምነት ነው። ስለዚህ ካላመነበት ሊጠራው አይችልም። ቀጥሎ ደግሞ ምን ይላል? ባልሰሙትስ እንዴት ያምናሉ? ካልሰሙ ደግሞ ምንድን ነው የሚያምኑት ነው? እንዴትስ ሊያምኑ ይችላሉ ነው። ቀጥሎ ደግሞ ምን ይላል? ያለ ሰባኪስ እንዴት ይሰማሉ ይላል። ሰው ሰባኪ ያስፈልጋል። ለእምነት ራሱ መሰረቱ ሰባኪ። ሰባኪ ማለት ምን ማለት ነው? ትምህርት አለ የምትማሪው ማለት ነው። ያንን ትምህርት አምነሽ ነው። ቀጥሎ እዚሁ ክፍል ላይ ምን ይላል? መልካሙን የሚሰራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩስ እንዴት ይሰብካሉ ይላል። ስለዚህ ስብከት የሚባል ነገር አለ። ያ ስብከት ነው ትምህርት የምንለው ማለት ነው። ያንን ትምህርት ነው አይደለም እናምነው። ያንን ትምህርት ካላወቅሽው just አምናለሁ እያልሽ ያለሽው ነገር ንፋስ ነው የሚሆነው። ምንድን ነው የምታምኚው? ምንም ሳትማሪ ነው እንዴ ያመንሽው? ስለ ኢየሱስ ምንድን ነው ያመንሽው? Just ኢየሱስ ክርስቶስ ሞቶልኛል፣ በሶስተኛው ቀን ተነስቷል፣ ዳግም ይመጣል፣ خلاص እንዳልሽው እንደዚህ ነው። ይሄ በጣም የሞኝነት መንገድ ነው። መጽሐፍ ቅዱስ በዚህ መልኩ አይደለም የመዳንን መንገድ የሚገልጸው። የጌታን ትምህርት ማወቅ የዘላለም ሕይወትን ይሰጣል። ለዚህ እኮ ነው ዮሐንስ በመልእክቱ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ብሎ ይናገራል። እንዲሁም ደግሞ በሌላም ክፍል ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ብሎ ቅዱስ ጳውሎስ ይናገራል። ምን የሚገኝበትን ትምህርት? ሕይወት የሚገኝበትን ትምህርት አይተሸዋል። ከትምህርት ነው ሕይወት የሚገኘው። የቱ ሕይወት? የዘላለም ሕይወት። ከዛ ትምህርት ነው ሰዎች አምኖ የሚቀበሉት ማለት ነው። ያ ትምህርት ደግሞ ምን ይባላል? ሃይማኖት። ቅድም መዝገበ ቃል ላይ እንዳየነው የእግዚአብሔር መገለጥ፣ ነገረ መለኮት ትምህርቱ፣ የዚህ የሃይማኖት ትክክለኛ መስራች ማን ነው አለ? ቅድም ያየነው መዝገበ ቃል ላይ እግዚአብሔር ነው፣ የሰው ምርምር አይደለም። ስለዚህ እኛ ሃይማኖት ያድናል እያልን ስንናገር ተወዳጅ እምነት የሌለው just እውቀቱ ብቻ ያለው ሰው እንዲሁ ይድናል እያለን በፍጹም አይደለም። Plus ደግሞ አሁን ላይ ብዙ የሚታሰቡ ሃይማኖት ተብሎ የሚጠሩ ድርጅቶች ሁሉ እነሱ ሁሉ ያድናሉ እያልን በፍጹም አይደለም። እኛ ምን እያልን ነው? ሃይማኖት ትክክለኛ ትርጉሙ የእግዚአብሔር መገለጥ ማለት ነው። የእግዚአብሔር መገለጥ ማለት ነው። ስለዚህ እግዚአብሔር አምላክ የገለጠው አንድ ሃይማኖት አለ። በይሁዳ ላይም እግዚአብሔር ለቅዱሳን አንድ ጊዜ ፈጽሞ የሰጠው ሃይማኖት እንዲል ማለት ነው። ስለዚህ እግዚአብሔር የሰጠው አንድ ሃይማኖት አለ። ያ ሃይማኖት ያድናል እያልን ነው። አንቺ ደግሞ አያድንም ስትይ አይ የእግዚአብሔር መገለጥ አያድንም እያልሽ ስለሆነ ነው እማንግባባው ማለት ነው። ሰው በዚህ እስካሁን ድረስ በሰጠውሽ የሃይማኖት ትርጉም እኛ ምን እናምናለን? ሃይማኖተኝነት ማለት የበለጠ ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር ያልቀረበ ሰው ሲጀመር በእኛ እምነት ሃይማኖተኛ ተብሎ አይጠራም። ሃይማኖተኝነት ጌታ ኢየሱስ ክርስቶስን መምሰል ነው። ሃይማኖተኝነት ጌታ ኢየሱስን በመምሰል ሕይወት ማደግ ነው። ሃይማኖተኝነት ቅድስና ነው። ሃይማኖተኝነት በጽድቅ ሕይወት መኖር ነው፣ መመላለስ ነው። ሃይማኖተኝነት እርሱ ጻድቅ እንደሆነ እናንተ በኑሯችሁ ጻድቃን ሁኑ፣ ቅዱሳን ሁኑ ተብሎ የተነገረውን ቃል በሕይወት መተግበር ነው። በእኛ ትምህርት የሃይማኖተኝነት ትርጉም ይሄ ነው። ስለዚህ ሃይማኖተኝነት ነው እንደውም የሚያድነው ብለን እናምናለን። እንደውም ሰው ሃይማኖተኛ ካልሆነ ፈጽሞ አይድንም። እንደዚህ ስንል ግን አይ እምነት ሳይሆን ሃይማኖት ነው። እንደዚህ አሁን እነዚህ ሁለቱ ቃላት የሚለያዩት በአንቺና በእናንተ መካከል ነው እንጂ በእኛ ቤተክርስቲያን እነዚህ ሁለቱ ቃላት ሲጀመር ተነጣጥሎ የሚነገርላቸውም አይነት ነገሮች አይደሉም። አንድ አይነት ነገር ነው እያወራን ያለ ነው። እኛ ሃይማኖት ያድናል ስንል እምነት ያድናል እያለ ነው። እምነት ያድናል ስንል ሃይማኖት ያድናል እያለ ነው። ምክንያቱም እምነት የሚባለው ነገር ያለ ትምህርት ሊኖር አይችልም። ያለ ማመንና መታመን ሊኖር ስለማይችል ማለት ነው። እና ከዚህ አንጻር ተረጂ። ሰላም ክርስቶስ ይብዛ።
ወንድማችን በሚገባ በደንብ አድርጎ ስለ ሃይማኖትና ስለ እምነት ያለውን አንድነት በደንብ አድርጎ አስረድቶናልና ያው ለእህታችንም ተገቢውን የሆነ መልስ እንደሰጣት ተስፋ አድርጋለሁ። ያው ሃይማኖት ማለት ማመን መታመን ለክርስቶስ መኖር ነውና ይህንም እኛ ክርስቲያኖች አምነን ታምነን ለክርስቶስ እንኖራለን።
ስራችሁን ለሰው ተናግራችሁ ከሽፎባችሁ ያውቃል አይደል? እንዲሁም ስለ ትዳራችሁም ለሰው አውርታችሁ ከሽፎባችሁ ያውቃል። ስለ ፍቅር ግንኙነታችሁ እንዲሁም ስላሰባችሁት ነገር ለሰው አውርታችሁ ድንገት ምን እንደሆነ ሳታውቁ ጥሩ እየሄደ የነበረው ነገር እንዳለ ተበላሽቶ ከሽፎባችሁ ያውቃል። እርግጠኛ ስለሆንኩ ነው። እንዴት ናችሁ? ከብዙ መጥፋት በኋላ ተመልሻለሁ። እንመልሳለን ይህን ጉዳይ። የብዙ ሰው የትዳር የፍቅር ህይወት መበላሸት፣ የብዙ ሰው የስራ መበላሸት፣ የብዙ ሰው ህይወቱ መበላሸቱ ምንድን ነው? አፉ ላይ ባለው ጥበብ ነው። ብዙ ጊዜ ሰው ለሰዎች ይናገራል፣ ለሰዎች ያወራል እና በመጽሐፍ ቅዱስ ስንመለከት መጽሐፍ ቅዱስ ላይ ቅዱስ ዮሴፍ የቅዱስ ያዕቆብ ልጅ ማለት ነው፣ ህልሙን ለወንድሞቹ ነግሮ ነው ወንድሞቹ የሸጡት። በእኛ ላይ ሊነግስብን፣ በእኛ ላይ ሊሾምብን ብለው ወንድሞቹ ሽጠውታል። ስለዚህ ህልምን ለሰው መናገር ተገቢ አይደለም። ልትሰሩት ያሰባችሁትን ነገር እናቶች አባቶች እንዲህ የሚሉት ነገር አለ። በአፍ ይሄዳል ይባላል። በአፍ ይሄዳል ማለት ልትሰሩት ያሰባችሁት ነገር ካለ የመጀመሪያ ማድረግ ያለባችሁ አስቀድማችሁ የእግዚአብሔር ፍቃድ አለ ወይ የሚል ነገር ያስፈልጋል። ስለዚህ ጸሎት ማድረግ ያስፈልጋል እዛ ነገር ላይ ማለት ነው። ፍቃድህ ነው ወይ እግዚአብሔር፣ በዚህ ነገር አንተ ትደሰታለህ፣ ይህንን ነገር በማድረጌ አንተ የምትታይበት ነው ወይ፣ እኔ የምታይበት ሳይሆን አንተ የምትታይበት ነው ይሄ ነገር ሲሳካ የሚለው ጥያቄ የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ደግሞ ያንን ጉዳይ ለአንድ መልአክ ወይ ለአንድ ቅዱስ ወይ ደግሞ ለአንድ ሰማዕት አሳልፋችሁ ስጡት። እንደዚህ እንደዚህ አስባለሁ። ግልጸኝነት ጥሩ ነው። በነገራችን ላይ መንፈሳዊ ሕይወት ላይ ግልጸኝነት ጥሩ ነው። ሄዳችሁ ለእመቤታችን ሊሆን ይችላል። እመቤታችን እንደዚህ እንደዚህ ትዳር አስቤ ነበር፣ እገሌ እገሌ ውስጤ ተመኝቶታል። እኔ አፍንጫው፣ አይኑ፣ ጆሮ ምናምን ወድጆ ሊሆን ይችላል። ምግባሩ ምን ይመስላል? እመቤቴ የሰውን ማንነት እኔ ስለማላቅ አንቺ መልካም እንዲሆን አድርጊልኝ። በዚህ ጉዳይ መጸለይ ዝም ብሎ ወደዋለሁ ብሎ ስለማይኬድ በስራም ጉዳይ ላይ ያዋጣል ገንዘብ አለበት ምናምን ስለተባለ የሚገባበት ነገር አይደለም። ከዛ በዘለለ የምንነግሯቸው ሰዎች ላይ አንዳንዴ ጸጋ እግዚአብሔር ያላቸው መንፈስ ቅዱስ ያለባቸው ከሆነ ጸሎት ያደርጉላቸዋል። መንፈስ ቅዱስ የሌለበትም ሰው ግን አለ፣ ሰይጣን ያደረበት ሰው አለ። ስለዚህ ንዴቱ ባለማዊው principle ውስጥ frequency ይባላል። Negative energy ያላቸው ሰዎች ጋር ስትገናኙ የእናንተ positive ነገር ይሳባል። ሁሌም ቢሆን መልካም ነገር በመጥፎ ነገር ለመሳብ ቅርብ ነው፣ የኛ አቅም ደካማ ስለሆነ። ስለዚህ ምን ማድረግ ነው ያለብን? የመጀመሪያው ነገር ያሰብነውን ነገር ለሆነ ቅዱስ አሳልፈን መሰጠት፣ ከሱ ጋር ማውራት፣ ጉዳዩን በእጅ ስትይዙት መሬት እንደረገጠ እርግጠኛ ስትሆኑ ለጉዳዩ የሚመለከተው ሰው ሄዳችሁ ማማከር። ጉዳዩ የሚመለከተው ሰው ሐኪም ቤት መክፈት እያለባችሁ እኮ ፖሊሶች ጋር አታወሩም አይደል? ግን በቃ ሐኪም ቤቱ ካለቀ በኋላ ጥበቃ የቱ ጋር ላግኝ የሚለው ሲባል የሆነ ፖሊስ ጋር ደውላችሁ እስቲ የምታውቀው ጥበቃ ይኖርሃል ብላችሁ ልታማክሩ ትችላላችሁ አይደል? Or something ሬስቶራንት እየፈለጋችሁ ወይ እየሰራችሁ ከሆነ ሬስቶራንቱ ሲያልቅ ሲመረቅ ሼፍ ምናምን ነው የምታማክሩት። ሼፍ እንዲባርክ ሌላ relate accountant ወይ ባንክ ላይ የሚሰራ ሰው ጉዳዩ ሂሳብ ላይ ሲጀመር እንዴት ላድርገው ብላችሁ ካለቀ በኋላ የማውራት ልማድ ነው። በዚህ በዜና አበው ላይ አንድ ታሪክ ነበር። ሁለት መነኮሳት ነበሩ እና ሰይጣንን ያጭበረብሩት ነበር ይባላል። ምንድን ነበር የሚያጭበረብሩት ነገር? ዛሬ እንተኛ እንተኛ ይባባሉና አይ እነዚህስ አሁን ሊተኙ ነው ብሎ ከነሱ ሲሄድ እነሱ ሌሊቱ ሙሉ ሲሰግዱ ያድሩ ነበርና ሰይጣን የልባችሁን አያውቅም። በነገራችን ላይ የልባችሁን አያውቅም፣ ከአፋችሁ የሚወጣውን ግን ያውቃል። ስለዚህ ሊያበላሽባችሁ ይችላል። ከእግዚአብሔር እንድትጣሉም ሊያረጋችሁ ይችላል። በዛ መልኩ ጥንቃቄ እንድታደርጉ ነው። መልካም ጊዜ።
ውድ ኦርቶዶክሳውያን፣ ይሄ ነገር ብዙ ጊዜ ብዙ ጊዜ በህይወት የሚያጋጥመኝ ነገር ነውና እኔ አወራለሁ ለሰው፣ ገና ስራውን ሳስብ ሳቅድ ነው ማውራት የምጀምረውና ይሄ ነገር የምርም አለው negative energy positive energy የመግደል አቅም ስላለው ብዙ ነገሮች ይሰናከሉብኛልና ይሄን ነገር ደግሞ ሁላችንም ተምረን ከጨረስን በኋላ ለሁሉም እንድናሳይ ይሻላል ብዬ አስባለሁ። ከቪዲዮቹ ብዙ ትምህርቶችን እንዳገኛችሁ ተስፋ አድርጋለሁ። እንዲሁም ቪዲዮውን ከጨረሳችሁ በኋላ like፣ share፣ subscribe እንድታደርጉ በአክብሮት ጠይቃለሁ። እንዲሁም comment እያደረጋችሁ ቪዲዮውን support እንድታደርጉ ትጠይቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።
ብንሰርቅም ባንሰርቅም እንኳን ክርስቲያን ሆን እመቤቴ።